ብስሚላህ፣ ስለ ትዳር ችግሮች የችግር አቅጣጫዎቹ ተነግሯል። አንዳንዱ ያንቀላፋል፣ ለምን እንደሆነ አላቅም። ችግር ፈርቶ ይሁን ወይም እንዲዘለው ይሁን አላቅም። ለማንኛውም ግን አንድ ነገር ልበል ከችግር ጋር ወይም ትዳርን ሊያጋጥሙ ከሚችሉ ችግሮች ጋር በማያያዝ ማለት ነው። ትዳር ውስጥ መቼም የተለያዩ ነገሮች ሐታ ስኒ ሲደረደር መጋጨቱ አይቀርም። የሚዋደዱ ሰዎች ይጋጫሉ። ትዳር አይደለም ሌላ ህይወት ውስጥ መጋጨቶች አይቀሩም። በተቻለ መጠን ግጭት እንዳይፈጠር ወይም ችግር እንዳይፈጠር ለመሸሽ መሞከር ነው፣ መንስኤውን አውቆ ማለት ነው። ከተፈጠረም ደግሞ ብልሃቱን ዘዴውን ማወቅ መቻል አንድ ሌላ ጥሩ ዘዴ ነው። አንዳንድ ሰው ችግሮችን በችግርነታቸው ብቻ ያያል። ለምን በጥሩ ጎን አናየው? ማየትስ ለምን አንችልም? ማየትም ይኖርብናል። ነቢያችን ሰለላሁ ዐለይሂ ወሰለም ማ ዩሲቡ ልሙእሚን ሚን ገምን አው ሀምን ይላሉ፣ ሐታ ሸውካ ዩሻኩሃ። ከዛ ምን ይላል? ማንኛውም ሙስሊም ሙእሚን የሚያጋጥመው ሐሳብ፣ ትካዜ ሐታ እሾህ እንኳን ቢወጋ ወንጀሉን ቢያራግፍለት እንጂ አይቀርም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አማኞች የሚመጣባቸውን ችግር በህይወታቸው ውስጥ ሲፈጠር እንደ ችግርነት ብቻ ሳይሆን የሚያዩት በሌላ ጎን ይመለከቱታል። ሐሰና ሊያገኝ ይችላሉ፣ በላእ ነውና ማለት ነው። በዛ እብቲላ ማን ነው የሚታገሰው፣ ማን ነው የማይታገሰው? ፈተናና ጥያቄ መምጣቱ አይቀርም። የሆነ ችግር ሲፈጠር ለመፍትሄ መፍጠኑ አይነተኛ መንገድ ነው። መሻኪል ዘውጅያ እንዴት ሊፈጠሩ እንደሚችሉ አንዳንድ ነገሮችን አይተናል። ግን ፈዋኢድ አለው፣ ጥቅም እንዳለው ታውቃላችሁ። ምን ያህሎቻችን ይሁን የምንረዳው? ህይወት ተሞክሮ ነው። ህይወት ትምህርት ነው። ህይወት ብዙ ነገር ያስተምርሃል። እና የሆነ ችግር መጥቶ ለመጋፈጥ በሞከርክ ቁጥር ሌላ የምትረዳው ነገር አለ፣ የምትወስደው ቁም ነገር አለ። የሆነ በትዳር ውስጥ ግጭት ወይም ችግር ሲፈጠር የተሻለ ትዳር ህይወት ለመኖር አይነተኛ መፍትሄ የምናገኝበት አጋጣሚ መሆኑን ማወቅ ይኖርብናል። ችግር ሲፈጠር አንድ የምታስተውሉት ነገር አለ። አለመግባባት ሲፈጠር ሽማግሌ ሲገባ ሁሉም ስሞታ ያቀርባል። እንዲህ አረገችኝ፣ እንዲህ አረገኝ ይባባላሉ። ፍላጎታቸውን ያንጸባርቃሉ። ቤተሰብ ውስጥ የሆነ ችግር ሲፈጠር ሁሉም የደበቀውን ሚስጥር ያወጣል፣ ፍላጎቱን ያወጣል ማለት ነው። አንዳንድ ሚስቶች ወይም አንዳንድ ባሎች ቂማቸውን በልባቸው ይይዙና መከራ ያሳያሉ። ተናግረው የሚፈልጉትን ተናግረው ግልጽ አያስቀምጡም። እንዴት አይገባሽም ሰው አይደለሽ? እሷም እንዴት አይገባውም ሰው አይደለ እንዴ ወንድ አይደለ እንዴ ትላለች። የግል ፍላጎቶችና ምኞቶች በላዎች መጥተው አንዳንዴ ይገልጿቸዋል። ስለዚህ እንደዚህ አይነት ጥቅም እናገኛለን ለምሳሌ ማለት ነው። እንዲሁም አንዳንድ ችግር ሲፈጠር አንድነትና ውህደት የሚገኝበት አጋጣሚ ይመጣል። ሁል ጊዜ የሆነ ችግር ተፈጥሮ ሲያበቃ መፍትሄ ለማግኘት አንዱ ብቻ አይደለም የሚሯሯጠው። አንዳንዴ የጋራ ሁል ጊዜ እንጨቃጨቃለን፣ ሁል ጊዜ ችግር ይፈጠራል፣ ለምንድን ነው ብለው ሁሉም ያስቡና በጋራ የጋራ መፍትሄ ለማግኘት ምክንያት ሊሆናቸው ይችላል። የሚያንጸባርቋቸውም ብዙ እንትኖችን ይማራሉ። የማይታገስ ሰው በቤት ውስጥ ችግሮች ሲደጋገሙበት ትዕግስትን ይለምዳል። ይቅርታ ባይነትን ይለምዳል። መስዋዕትነት መክፈል፣ ራስን መቆጣጠርና የመሳሰሉት። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሚስቶች እንደነበሯቸው ታውቃላችሁ። እና አንድ ቀን አነስ ረዲየላሁ ዐንሁ እንደሚነግረን አንደኛው ቤት ሚስት ነበሩ፣ ያኔ አይሻ ጋር ማለት ነው። ከዛ አንደኛዋ ምግብ ላከች እዛው ቤት ማለት ነው። ሌላኛዋ ሚስታቸው። ከባድ ፈተና ነው፣ በተለይ ለሴቶች ማለት ነው። የወሰደችውን እርምጃ ስናየው ከዛ ነቢያችን ሰለላሁ ዐለይሂ ወሰለም የወሰዱትን እርምጃ ስንመለከት ምንወስዳቸው በርካታ ቁም ነገሮች ይኖራሉ። ቀጥታ ሰው ላከች ምግብ ይዛ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ያሉት ሌላ ቤት ነው፣ አይሻ ቤት ነው።
ተረኛ ያልሆነችዋ ናት የላከችው። እሷ ቤት ምግብ ላከች አሳምራ ሰርታ ማለት ነው፣ በሸክላ። እኔ አሁን አልፈታተንም። ሴቶች አንቺ ብትሆኝ ምን ታደርጊያለሽ ብዬ አልጠይቅም። ምክንያቱም ብዙ ነገር እንሰማ ነበር። ግን እስቲ አይሻ ያደረገችውን ብቻ እኔና አሁን ቢሆን ምን ያደርጋሉ አላውቅም። ለማንኛውም መልሱን ለነሱ ተዋለሁ እና ምን አደረገች አይሻ? ልክ አምጥቶ እቃውን ገና ሲያቀብል ከእጁ ላይ መታ ሰበረችው፣ ጣለችው። እቃውን ተሰበረ፣ ምግቡ ተበተነ፣ አልተበላም ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ቅናት ያንገብግብሽ፣ እሷ ጋር ነው የሚሄደው፣ ተቃጣይ እንደፈለግሽ ሁኚ ብለው ተነስተው አይደለም የሄዱት ረሱል ሰለላሁ ዐለይሂ ወሰለም። ወይም ሄድና ነገራት አይደለም ያሉት። አደጋ ነው እዚህ ጋር። ሁለቱንም እንዴት ነው አስታመው ችለው ማለፍ እንዳለባቸው፣ እንዴት ማለፍ እንዳለባቸው ነው በተግባር ያሳዩት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ቀጥታ ምንድን ነው ያደረጉት? እሱን አቆዩትና የተላከውን ልጅ እሷ ቤት የሚገኘውን ሸክላ ሳህን አመጡና ሰጡት። ከዛ ሸኙት። ከዛ ምን አሉ? ጋረት ኡሙኩም፣ እናታችሁ ቅናት ያዛታል። ቀናች ቀናች ብለው ቀጥታ ቢሏት ጦርነት ነበር። እናታችሁ ቀናች ብለው ነገሩን በቀልድና በመሳቅ አሳለፉት። ዛሬ አንዱ አራት የሆነበት አለ። ለምን ይሆን? ለምን ይመስላችኋል? አንዱ አራት ለምን ይሆንበታል?
ያው የብስሚላህ አንዱ አራት ሆነበት ምናምን የሚለው ሀሳብ ሙሉ በሙሉ ባይገባኝም ምናልባት አንዷን ሚስት በአግባቡ መያዝና ኑሮን መምራት፣ ትዳሩን በእስላማዊ ወይም ሸሪያው በሚያዘው መልኩ መምራት ሳይችል በፊት ያገባ ሊሆን እንደሚችል ነው እኔ የምገምተው።
አዎ ለምን ይሆናል እንደዛ? አንዱ አራት ሆኖበታል። ብዙዎች ሰዎች እንዲህ ሲሉ ሰምቻለሁ። አንዱም አራት ሆኖብኛል። ለምን አንዱ አንድ አትሆንበት? ምን ነው ፈራችሁ?
ቢስሚላህ፣ ያው እነሱ አራት ነገር የሆኑ ይመስለኛል። ያው በዲን ምረጡ ነው የተባልነው። ስንመርጥ መጀመሪያ አመራረጥ ላይ ችግር ስላለብን አራት ይሆኑብናል ማለት ነው። Like የምናስተካክለው ነገር ስለሚበዛ ማለት ነው። ለእነሱም እኛ እንደዛ እንሆን ይሆናል። ስለ እነሱ ብቻ ነው የተናገርኩት።
እሺ
ሚጥሚጣ በጣም ስለሚወዱ።
ሚጥሚጣ በጣም ስለሚወዱ ይላል። እሺ መብላት ስለሚወዱ ከሆነ ጥሩ ነው። ለማንኛውም ሐቂቃ ዝግጁ ሳይሆን ገባ ብዙ ብሎ ማሰብ ከባድ ነው። ዝግጁ ሆኖ ባይገባም እንኳን ከገባ በኋላ መዘጋጀት አለበት፣ ህይወት ነውና ማለት ነው። ግን ያው መፍትሄ አንዳንዴ ይጠፋል። በነገራችን ላይ አንተ አትበለጥ ብለጥ እንጂ ከተበለጥክ አስቸጋሪ ነው። ብዙ ትዳር ውስጥ ያሉ ችግሮች አቅጣጫቸው ምን እንደሆነ ተነግሯል። ሁሉም አቅጣጫ እያንዳንዱን ቤት ይቆረቁረዋል እንደየሁኔታው ማለት ነው። ግን መረዳት ያለብን ትልቁን ሚና የምንጫወተው እኛ ነን። ያንተን ችግር አንተ ፍታው፣ ያንቺን ችግር አንቺ ፍቺው ከማንኛውም በፊት። ሌላው ችግርን ሰዎች በሌላ ሰው ላይ ማላከክ ደስ ይላቸዋል። ወንዱ በሴቷ ላይ፣ ሴቷ በወንዱ ላይ። ይሄ ካለ በጣም አስቸጋሪ ነው የበለጠ ማለት ነው። ስለዚህ እኛው ራሳችንን ትዳሩን ማሽከርከርና መፍትሄ ማግኘት ያለብን ሁል ጊዜ ከሌላ አቅጣጫና ከሌላ ቦታ አይደለም መፍትሄ መፈለግ የሚኖርብን። በጥቅሉ እነዚህ አይነት እና መሰል ችግሮች አሉ። ቅድም አንድ ነገር የተማማርን እያለ አንድ ሰው በሆነ ሰዓት ላይ ምን አለኝ፣ ጉድ ሰማሁ ዛሬ አለ። ምንድነው አልኩት። ሴቶች ምን አይተው እንደሚያገቡ አወቅን። ግን ስህተት ነው ይሄ። ምክንያቱም ቅድም ተናግሬያለሁ። እንዲህ ከሆነማ የወንዶችም ጉድ ታውቋል በሌላ በኩል ማለት ነው። በዛ ስላልተነገረኝ ጠበቃ ልሁንና አስቸጋሪ ነው። ምን እንደምን አላውቅም። ለምን ቅድም አንድ ያልኩት ነገር አለ። ችግሮችን በሆነ አቅጣጫ ማየት መቻል አለብን፣ ማንኛውም ነገር ማለት ነው። ለዛ ትክክለኛ መፍትሄው አይነተኛው ምንድነው? ብር ሳይኖርህ መቼም ለማግባት ደፍረህ አትመጣም፣ መጠኑ ሊለያይ ቢችልም እንኳን ማለት ነው። ስለዚህ እነዚህን ችግሮች ከትዳር በፊትም ይሁን ትዳር ውስጥ ያሉ ችግሮችን እንዴት አድርገን መምራት መቻል አለብን የሚለው ነገር ትልቅ የቤት ስራ ነው ለኛ መሆን መቻል ያለበት። ስራችን ላይ የሆነ ነገር ሲያጋጥመን ስራውን እንተዋለን። ስለገጠመኝ የሆነ ችግር ብለን ጥለነው አንሄድም። ማማከር ያለብንን ማድረግ ያለብንን ሁሉ እናደርጋለን። ትዳር ደግሞ ከዛ የበለጠ ትልቅ ህይወትና ድርጅት ነው። በእርግጥ ትዳር ውስጥ አንዳንድ ነገሮች አሉ፣ ቀማሾች ማለት ነው። አንዱን ይሞክራል፣ ካልተሳካ ሌላ ቦታ ይሄዳል፣ ሌላ እሱም እየተሞከረ ነው ያለው ማለት ነው በሌላ በኩል ይሄ ችግር ነው። ስለዚህ የሆነ ህይወት ከጀመረ አንድ ሰው አስተካክሎና አሳምሮ እንዴት መቀጠል እንዳለበት ማሰብና መፍትሄ ማግኘት መቻል አለበት። ኢስላም ለችግሮች ያመጣቸው እያንዳንዱ መፍትሄ አለ። አላህ Subhanahu Wa Ta'ala በወንድም ይሁን በሴት በኩል ያሉ በወንድም ይሁን በሴቶች በኩል የሚፈጠሩ ችግሮችን እንዴት መፍታት እንዳለብን አሳይቶናል አላህ Subhanahu Wa Ta'ala። ለምሳሌ አላህ Subhanahu Wa Ta'ala ምን ይላል? ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ ወህጅሩሁነ ፊል መዳጅዕ ወድሪቡሁን ፈኢን አጣዕነኩም ፈላ ተብጉ ዐለይሂነ ሰቢላ ኢነ አላህ ካነ ዐሊያን ከቢራ። አላህ ዐዘ ወጀል ምን ይላል? በእናንተ ላይ ማመጿን የምትፈሩና የምትሰጉባት የሆነችዋ ሴት አመፀኛ አምባገነን ልትሆንብኝ ትችላለች፣ ወይም ሁኔታዎቿ እንደሚያሳየው ወደዛ የምታመራ ከሆነች ምን አድርጓል አላህ? መጀመሪያ ፈዒዙሁነ ገስጿቸው፣ አስፈራሯቸው፣ ምከሯቸው። ይህ ሐያት ምን ያህል ከባድ እንደሆነ አላህ Subhanahu Wa Ta'ala ምን እንዳለ በዚህ ጉዳይ ላይ ግሳጼና ምክር ስጣቸው። መፍትሄ ከሁሉም በፊት ቀድሞ እሷን ማለዘብና ለአላህ ዐዘ ወጀል መመሪያ እጅ እንድትሰጥ ማድረግ ነው የመጀመሪያ ማለት ነው። ፈዒዙሁን። እሱ ካልሆነስ ምን ይሆን? እሱ ካላዋጣ ምናልባት ሊያዋጣት ይችላል። ምክሩን አንተን ካልተቀበለችህ በሌላ system የምትመከርበትን መንገድ ትፈልጋለህ። ተጣልታችሁ ናሽዝ ሆና መሰለን አንተ ነይ አላህን ፍሪ ምናምን ስትላት ላሰማህ ትችላለች። በቃ አልሰማችሁ ቀጥታ ወደ ቀጣዩ እርምጃ እሄዳለሁ ማለት አይደለም። በትዕግስት ያንን ነገር ማሳካት መቻል አለብህ። አንተ ቀጥታ ባትችል በተዘዋዋሪ በተለያዩ system ኦችና ዘዴዎች በካሴት፣ በመጽሐፍ፣ በመሳሰሉት መምከርና መገሰጽ ይኖርብሃል። واهجروهن አለ። ካልሆነስ ግን واهجروهن في المضاجع አኩርፏቸው። የት ነው የምታኩርፋቸው? መኝታ ላይ አለ አላህ። አንዳንዱ ይጣላና ከሚስቱ ጋር መንገድ ላይ ያኮርፋትና ጥሏት ይሄዳል። ሌላ ሰው ቢወስዳትስ ከሱ ጋር ሊደባደብ ነው ወይስ ምን ሊፈጥር? ይሄ ሌላ ችግር አደጋ ነው በመሰረቱ ማለት ነው። ይህን የማኩረፍን እርምጃና ቅጣት ሌሎቹ እንዲያውቁ ማድረግ የለብህም። አንተና እሷ መካከል ብቻ መፈጠር አለበት። ሐታ ክፍል አትቀይርም። እዛው ፍራሽ ላይ ሆነ ጀርባ ስጣት። فاهجروهن في المضاجع። ይህ ችግር ቤተሰቦች ውስጥ መንጸባረቅ የለብህም። ልጆቹ ማወቅ የለባቸውም አንተ በዚህ እየቀጣሃት እንደሆነ። ቤተሰቦቿ ማወቅ የለባቸውም፣ ያንተ ቤተሰቦች ጭምር ማወቅ የለባቸውም። واهجروهن في المضاجع። ከዚህ ካለፈች በጣም አደገኛ ሴት ናት። ስለዚህ ወድሪቡሁን አለ። ቀጥቅጧቸው አይደለም ምቷቸው ነው። ምን አይነት ምት? ውጭ የተለማመድከውን ካራቴ እሷ ላይ አይደለም ተጥቢቅ የምታደርገው፣ እሷ አይደለም ያገኘውን አንስቶ የሚወረውር አለ። ቅድም አንድ ወንድሜ እንዳለው ስናደድ የዚህ አይነቱ ሰውዬ ስናደድ ወይም ስታናጀኝ ዝም በይ ሳይሆን አምልጭና ጓዳ ግቢ ማለት አለበት፣ እንዳይገላት ማለት ነው። እና ወድሪቡሁን ምቷቸው። ግን ምቱ ምን አይነት ነው? ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ገይረ ሙበሪሕ፣ የማይጎዳ ጠባሳ የማያሳድር አካል የማይሰብር ብቻ መለስተኛ መቀጣጫ። አንድ ሼክ ምን አለ? ስፖንጅ ይወርውርባት አለ። ውሃ ርሶ ከሆነ ጥሩ ነው፣ ካልሆነ አየር ላይ ይቀራል ማለት ነው። ይህን እርምጃ ሲወስድ ግን ቤተሰብ ውስጥ ልጆች ፊት ለፊት ወይም ቤተሰቦቿ እያሉ የመሳሰሉት አይደለም። አንዳንዱ ራሱን መቆጣጠር አይችልም፣ ያደርገዋል። ትክክል አይደለም ይሄ። ወድሪቡሁን ምንድነው ዓላማው ግን ከዚህ ሁሉ በእንደዚህ አይነት መልኩ መታቀብ እንድትችል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እርምጃው በሚወሰድ ጊዜ ሲመታት የአንደበት ምት ግን ከባድ ነው። ልብ በል፣ የምላስ ምት በቅቤ አይታሽም። የምላስ ምትህን መቆጠብ መቻል አለብህ። ወላ ቱቀቢሕ ስላሉ ረሱል ሰለላሁ ዐለይሂ ወሰለም ስትቀጣት አንቺ አስቀያሚ ነሽ፣ ምን አይነት አስጠሊታ ነሽ የመሳሰሉት ሰው ሆኖ የሚያስጠላ የለም፣ ግን የቁንጅና መለኪያ ሊለያይ ይችላል እንጂ አላህ አሳምሮ ሁሉንም ስለፈጠረ ማለት ነው አፈጣጠሩን።
ይህ ግርፊያ የሚያስፈልገው በጣም አመጿ በጣም ካየለ ማለት ነው። ማረጋጋት ነው የሚፈለገው። ስለዚህ ምን አለ አላህ? ፈኢን አጣዕነኩም ስትመቷቸው ከታዘዛችሁ እጅ ከሰጠች እሺ ብላ ከታቀበችና ከታረመች ፈላ ተብጉ ዐለይሂና ሰቢላ። አንዴ ሰንዝረህ ስተሃት በቃ ትቻለሁ ካለች ተዋት፣ ምቱን አላሳረፍኩም እንዳትል ማለት ነው። ወይም ደግሞ አንዴ እስኪ ብርድልኝ ብላ አትቀጥቅጣት። ከተስማማች ምን ቸገረኝ እኔ፣ ግን ሳትስማማ አይቻልም። ከተስማማች ምን ካልመታኸኝ እኔ ደስ አይለኝም፣ ከጀመርክ ጨርሰኝ። ግን አላህ ምን አለ? ከታዘዟችሁ ፈላ ተብጉ ዐለይሂና ሰቢላ፣ ድንበርን እንዳታልፉ። ድንበር ማለፍ የሚባለው መስበር እንዳልኳችሁ፣ መጉዳት፣ ምቱን ማብዛት። በአንድ ምት እሺ ካለች በሶስት ወደ ሶስትና አራት ማሳደግ የለብህም፣ በዛው መብቃት አለበት ይላል አላህ Subhanahu Wa Ta'ala። ኢነላሃ ካነ አልየን ከቢራ። ጠይብ፣ ሴቶች ብዙ አይነት ጥያቄ ያቀርባሉ። ስለ ሑረል ዒን ሲነገር ሴቶች ለኛስ ምን አለን ይላሉ። መልሱን ፈልገው ራሳቸው ይድረሱበት። ሑረል ዒን የሆነ ወንድ እንፈልጋለን ነው። እኔ እንጃ ካለ ይፈልጉ። ጀነት ውስጥ ከገቡ ብዙ ነገር መጠየቅ ይችላሉ፣ ይጠይቁ። ለማንኛውም ለነሱ ተስማሚ የሆነ ነገር አለ፣ ግን እሱን ርዕስ ማንሳት ፈልጌ ሳይሆን እግረ መንገዴን ነው። እሺ ሚስቶች እንደዚህ ከሆኑ አንዱ ጽሁፍ ሳነብ አንደኛው ላይ ምን ይላል? ሴቶች እንዲህ ብለው ይጠይቃሉ። እንዲህ የባል ሐቅ የባል ሐቅ ይባላል፣ የሚስት ሐቅ የለም እንዴ? ባሎቻችሁ ለግንኙነት በሚጋብዟችሁ በሚጠሯችሁ ጊዜ መምጣት እሺ ማለት አለባችሁ ተብሏል። ወንዶችስ በተመለከተ ምንድን ነው? ስለ ሴቶች ምንም አይባልም እንዴ? የመሳሰሉት ይላሉ። ሁሉም ነገር ላይ እንደዚህ ይላሉ። ብዙም ፉክክር አያዋጣም። ቅድም ተነጋግረናል። አላህ Subhanahu Wa Ta'ala للرجال نصيب مما اكتسبوا وللنساء نصيب مما اكتسبن واسألوا الله من فضله። አላህ አበላልጧል። አላህ ያበላለጠውን ለምን አበላለጥክ ብለን ከአላህ ጋር እንጣላ። ግን ወንዱም በልጫለሁ ብሎ መንጠባረር የለበትም። እሷም የበታች ተደርጊያለሁ ብላ ዲኗ ላይ የአጉል ነገር ውስጥ መግባት የለባትም። ሁሉም መጠኑን አስቀምጧል አላህ Subhanahu Wa Ta'ala። الرجال قوامون على النساء። ለምን ወንዶች በሴቶች ላይ ቋሚ አድርጓቸዋል አላህ። አስተዳዳሪ ማለት ነው። አስተዳዳሪ ማለት ፈላጭ ቆራጩ ዝም ብሎ እሱ ይሄዳል፣ ከስር ያለው ተዳዳሪ ዝም ብሎ ይጓዛል ማለት አይደለም እኮ። አንተ ኃላፊ ማስተዳደር አለብህ ማለት ማስተዳደር አለብህ ማለት ነው። ብዙ ነገር ያሳስብሃል። ስትመታ ማስበህ፣ ስትናገር ማስበህ፣ እያንዳንዱ ነገር አንተን ይመለከታል ማለት ነው። የእሷ ጉዳይ አንተን ይመለከታል ማለት ነው እንጂ የበላይ ብቻ መሆን አይደለም። አላህ ስላበላለጠ ነው። ይሄም ይሁንና ባልስ ላይ የሆነ ችግር ከተስተዋለ ምን ታደርግ ሚስት? ትምታው፣ ትስደበው፣ ትሰረው፣ ታሳስረው ወይም ትክሰሰው? ላ፣ አላህ ምን ይላል? ወኢን امرأة خافت من بعلها نشوزا أو إعراضا፣ አንዲት ሴት ከባሏ መራቅን መሸሽን ካስተዋለች ወይም ደግሞ እንዳኮረፋትና ፊት እንደነሳት ካስተዋለች ወይም ይሄን ከሰጋችና ከፈራች فلا جناح عليهما أن يصلحا بينهما صلحا፣ በመካከላቸው ሰላምን ቢፈጥሩ እርቅን ቢፈጥሩ ችግር የለበትም። እርቅን ለመፍጠር ይሄን ነገር እርቅና ሰላም ለሚፈጥር አካል ሂዳ ነግራ እንደዚህ ነገር እያስተዋልኩ ነው፣ ጓደኛው ሊሆን ይችላል፣ የሚያስተምር አስተማሪ ሊሆን ይችላል፣ የሆነ እሱ ላይ ተጽዕኖ ሊያሳድርበት ይችላል ብላ የምታስበው አካል ብታማክር ሱልህ ለመፍጠር ብትመጣ ችግር የለውም ይላል አላህ ዐዘ ወጀል። ያንን ነገር ገልጻ አስረድታ እንደዚህ ነገር አስተውዬበታለሁ፣ ምንድነው መፍትሄው፣ ችግር ካለ እንዴት መፍታት እንችላለን? ወሱልሑ ኸይር ይላል አላህ Subhanahu Wa Ta'ala። እርቅ መፍጠር ሰላም መፍጠር ኸይር ነው ይላል አላህ Subhanahu Wa Ta'ala። ሌላው ሽቃቅ ራሱ አለመግባባት ሲፈጠር ምን አለ አላህ ዐዘ ወጀል? ፈብዐቱ ሐከመን ሚን አህሊሃ ወሐከመን ሚን አህሊሂ። ከሷ አንድ ዳኛ ያስፈልጋል፣ ሽማግሌ ከቤተሰቦቿ ማለት ነው። ከሱም ቤተሰቦች ሽማግሌ ያስፈልጋል። ግን ምን አይነት ቤተሰብ መሆን የለበትም? የሆነ ችግር ሲሰማ ተፋቱ ብቻ የሚል መሆን የለበትም። ሌላ መፍትሄ የሚፈልግ የሚያሳስበው ትዳር፣ የልጁ ትዳር የሚያሳስበው መሆን መቻል አለበት። ይሄ ነው ጥቅም የሚያስገኘው። ለምንድን ነው እነሱ የተባሉት? ከሌላ ሰው የበለጠ ጉዳዩን በቀጥታ እነሱ ነው የሚመለከታቸው። የእነሱ ልጅ ናት ህይወቷ አደጋ ላይ እየወደቀ ያለው፣ ያኛውን በዛ በኩል ልክ እንደዚሁ ማለት ነው። አላህ ዐዘ ወጀል ምን ይላል? ኢን ዩሪዳ ኢስላሐን ይወፍቅ ላሁ በይነሁማ።
እርቅና ሰላምን ከፈለጉ አላህ ያስማማል በመካከላቸው። እርቅና ሰላምን ካልፈለጉ ደግሞ የሚሆነውን አስቡት ማለት ነው። ችግር ሆኖ ይቀራል። ችግሩ ሌላ ችግር ይፈጥራል። አላሁ ሙስተዓን።